አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ዕለተ ቅዳሜ ሐምሌ 26 2017 ዓ.ም. የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን ምንዛሬ የምናይበት ሰዓት ላይ መጥተናል። በዛሬው ዕለት ዓለም አቀፍ ገንዘቦች ከምንላቸው ከዋና ዋናዎቹ ከዶላር ስንጀምር 1 ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 169 ብር ከ91 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት 1 ዶላር 138 ብር ከ53 እየተመነዘረ የሚገኝ ሲሆን፣ በኢትዮጵያ ብሔራዊ ባንክ ደግሞ 1 ዶላር 138 ብር ከ11፣ እንደዚሁም በዳሽን ባንክ 135 ብር ከ89 እየተመነዘረ ይገኛል። ሌላኛው ደግሞ ገንዘብ ፓውንድ ስተርሊንግ ነው። በዛሬው ዕለት 1 ፓውንድ ስተርሊንግ በጥቁር ገበያ ሐዋላ ምንዛሬ 225 ብር ከ66 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ፓውንድ ስተርሊንግን ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው አዲስ ኢንተርናሽናል ባንክ ነው። በአዲስ ኢንተርናሽናል ባንክ በዛሬው ዕለት 1 ፓውንድ ስተርሊንግ 184 ብር ከ12 እየተመነዘረ የሚገኝ ሲሆን፣ በአሃዱ ባንክ ደግሞ 183 ብር ከ62፣ እንደዚሁም በዳሽን ባንክ 183 ብር ከ45 ፓውንድ ስተርሊንግን እየመነዘሩ ይገኛሉ። ሌላኛው ገንዘብ ደግሞ ዩሮ ነው። ዩሮን ደግሞ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 1 ዩሮ 196 ብር ከ68 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው አዲስ ኢንተርናሽናል ባንክ ነው። በአዲስ ኢንተርናሽናል ባንክ በዛሬው ዕለት 1 ዩሮ 184 ብር ከ12 እየተመነዘረ የሚገኝ ሲሆን፣ እንደዚሁም በአሃዱ ባንክ 183 ብር ከ62፣ በዳሽን ባንክ ደግሞ 183 ብር ከ45 እየተመነዘረ ይገኛል። ሌላኛው ደግሞ የካናዳ ዶላር ነው። የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 126 ብር ከ15 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ የካናዳ ዶላርን ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በዛሬው ዕለት በኦሮሚያ ኢንተርናሽናል ባንክ አንድ የካናዳ ዶላር 100 ብር ከ43 እየተመነዘረ የሚገኝ ሲሆን፣ በኢትዮጵያ ብሔራዊ ባንክ ደግሞ አንድ የካናዳ ዶላር 99 ብር ከ80፣ እንደዚሁም በእናት ባንክ 99 ብር ከ97 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የስዊዝ ፍራንክ ነው። በዛሬው ዕለት አንድ የስዊዝ ፍራንክ በጥቁር ገበያ ሐዋላ ምንዛሬ 217 ብር ከ11 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ የስዊዝ ፍራንክን ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት አንድ የስዊዝ ፍራንክ 171 ብር ከ69 እየተመነዘረ የሚገኝ ሲሆን፣ በኢትዮጵያ ብሔራዊ ባንክ 169 ብር ከ71፣ እንደዚሁም በንብ ኢንተርናሽናል ባንክ 169 ብር ከ74 የስዊዝ ፍራንክን እየመነዘሩ ይገኛሉ። ሌላኛው ገንዘብ ደግሞ የስዊድን ክሮና ነው። የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 17 ብር ከ60 እየተመነዘረ የሚገኝ ሲሆን፣ በከፍተኛ ደረጃ ከሚመነዝሩ ባንኮች ደግሞ ስናይ በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት አንድ የስዊድን ክሮና 14 ብር ከ33፣ በኢትዮጵያ ብሔራዊ ባንክ 14 ብር ከ11፣ እንደዚሁም በልማት ባንክ 14 ብር እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የአውስትራሊያ ዶላር ነው። የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 109 ብር ከ97 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ የአውስትራሊያ ዶላርን ከሚመነዝሩ ባንኮች ውስጥ የምናገኘው በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት አንድ የአውስትራሊያ ዶላር 89 ብር ከ96 እየተመነዘረ የሚገኝ ሲሆን፣ በኢትዮጵያ ብሔራዊ ባንክ 88 ብር ከ90፣ እንደዚሁም በኢትዮጵያ ልማት ባንክ 87 ብር ከ76 እየተመነዘረ ይገኛል። ሌላኛው ወደ ኤዥያ ስንገባ በቀዳሚነት የምናገኘው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 23 ብር ከ54 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ የቻይና ዩዋንን ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በዛሬው ዕለት በኦሮሚያ ኢንተርናሽናል ባንክ አንድ የቻይና ዩዋን 19 ብር ከ29 እየተመነዘረ የሚገኝ ሲሆን፣ በኢትዮጵያ ብሔራዊ ባንክ ደግሞ 19 ብር ከ19፣ እንደዚሁም በአቢሲኒያ ባንክ 18 ብር ከ88 እየተመነዘረ ይገኛል። ሌላኛው ደግሞ የኩዌት ዲናር ነው። በዛሬው ዕለት የኩዌት በዛሬው ዕለት የኩዌት ዲናር በጥቁር ገበያ ሐዋላ ምንዛሬ 556 ብር ከ47 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ የኩዌት ዲናርም ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ አንድ የኩዌት ዲናር በዛሬው ዕለት 453 ብር ከ45 እየተመነዘረ የሚገኝ ሲሆን፣ በኢትዮጵያ ብሔራዊ ባንክ ደግሞ አንድ የኩዌት ዲናር 451 ብር ከ12፣ እንደዚሁም በኢትዮጵያ ልማት ባንክ በ442 ብር ከ84 እየተመነዘረ ይገኛል። ሌላኛው ደግሞ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም በጥቁር ገበያ ሐዋላ ምንዛሬ 46 ብር ከ23 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ የዱባይ ድርሃምን በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በኦሮሚያ ኢንተርናሽናል ባንክ 37 ብር ከ71፣ በኢትዮጵያ ብሔራዊ ባንክ 37 ብር ከ59፣ እንደዚሁም በአቢሲኒያ ባንክ 36 ብር ከ99 እየተመነዘረ ይገኛል። ሌላኛው ደግሞ የሳውዲ ሪያል ነው። የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 45 ብር ከ26 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ የሳውዲ ሪያልን ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት አንድ የሳውዲ ሪያል 36 ብር ከ93 እየተመነዘረ የሚገኝ ሲሆን፣ በኢትዮጵያ ብሔራዊ ባንክ ደግሞ በ36 ብር ከ81፣ እንደዚሁም በቡና ኢንተርናሽናል ባንክ 36 ብር ከ40 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የባህሬን ዲናር ነው። የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 450 ብር ከ22 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ 364 ብር ከ25 እየተመነዘረ ይገኛል። ሌላኛው ደግሞ የጆርዳን ዲናር ነው። የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 239 ብር ከ57 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ 195 ብር ከ25 እየተመነዘረ ይገኛል። ሌላኛው ደግሞ የኦማን ሪያል ነው። የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 441 ብር ከ36 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ 359 ብር ከ25 እየተመነዘረ ይገኛል። በመጨረሻም ወደ አፍሪካ ስንመለስ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ ላይ 7 ብር ከ76 እየተመነዘረ የሚገኝ ሲሆን፣ የሱዳን ፓውንድም በዛሬው ዕለት በባንክ 165 ብር ከ01 እየተመነዘረ ይገኛል። የጅቡቲ ፍራንክም በባንክ በ0.77 እየተመነዘረ ይገኛል። የዛሬን ጨረስኩ። Like፣ share እና subscribe አይረሳቸው።